ውብ አበቦች ደምቋል።
አበባየሁሽ አበባየሁሽ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል።
ክቡራት ተመልካቾቻችን እንኳን ለ2015 አዲስ ዓመት በሰላም በፍቅር በጤና አደረሳችሁ። ይህ የኢትዮጵያ ቴሌቪዥን ነው። የኢትዮጵያ ቴሌቪዥን እንግዲህ በአዲስ ዓመት በአዲስ ገጽታ ወደ እናንተ መድረስ ጀምሯል። ዛሬ በአዲስ ዓመት ከመንትዮች ጋር ገጠመኞቻቸውን፣ ጨዋታዎቻቸውን ይዘን ወደ እናንተ ልንደርስ ነው። አሁንም በድጋሚ እንኳን አደረሳችሁ። ክቡራን ተመልካቾቻችን ይህን ቀረጻ ለማድረግ እንግዲህ የተለያዩ ቀናቶች ከነዚህ መንታዎች ጋር ተገናኝቻለሁኝ። ስማቸውን እንጂ ማን ኬብሮን ማን ሄብሮን እንደሆኑ እስካሁን አልለየሁም። ምናልባት አብረውኝ ያሉት ወንድ መንታዎቹ ደግሞ እነሱን መለየት አለመለየታቸውን እስቲ እናረጋግጣለን። ከበኋላ ስማቸውን ጠርቼ በእኔ ቀኝ ያለውን እንዲለያቸው አደርጋለሁኝ። እና አቀያይሬያቸዋለሁኝ፣ ምልክታቸውን አጥፍቻለሁኝ። ማን ኬብሮን ማን ሄብሮን እንደሆነች ትለይልኛለህ።
በጣም ከባድ ነው ግን
ምን ነው የሚከብደው?
አንድ አይነት ናቸው። በቃ ምንም difference ከመስቀላቸው ጀምሮ ውጪ ላይም ግድም በጣም እየተወዛገብን ነበርና
ከዚህ በፊትም ለሌላ ቀረጻ ተገናኝተን ነበር አይደለም?
ተገናኝተናል።
አዎ።
ግን twins መለየት በጣም ከባድ እንደሆነ አሁን ነው ያየሁት እኔ።
እስቲ ለኛ ቀላል መስሎኝ ነበረ። እስቲ በእናንተ ደግሞ እንየው። እስቲ ለያቸው፣
በጣም ከባድ ነው። እሺ ልሞክር።
ሞክር። መልሱን እንዳትናገሩ።
ሄብሮን ኬብሮን፣
ሄብሮን ሄብሮን ኬብሮን።
ሄብሮንና ኬብሮን።
እሺ በቃ አረፍ በል።
እስቲ ልልልል እስቲ ልል በሉላችሁ።
ከአንተ ጋር ቀረጻ ስታደርግ prank ስታደርግ አብራህ ነበረች ወይ ኬብሮን ወይ ሄብሮን። ስለዚህ በቀላሉ ትለያታለህ ብለን እንገምታለን። ስለዚህ ሄብሮን የትኛዋ ነች? ኬብሮን የትኛዋ ነች?
ለካ እኛም እንዲህ ነው የምናወዛገበው ሰው። የምር ጥርሳቸው ሁላ አንድ አይነት ነው፣ ሁላ የተደረበው ሁላ ማለት ነው።
እሺ የሆነ መለያ
አንድ ቀን ሙሉ አብረን ውለናል። እስቲ ቆይ ኬብሮን ሄብሮን።
ኬብሮን ሄብሮን መለያህ ነበረ።
መለያዬ ምን መሰለህ እዚህ ጋር ነው፣ ግን ስማቸውን ብትለየው መልካቸውን አትለየውም፣ መልካቸውን ብትለየው ስማቸውን አትለየውም።
አዎ አንደኛው እዚች ጋር ጥቁር ነጥብ አለችባት።
በሱ ነው፣ ግን ስማቸው ደግሞ እንዴት ይለያል ደግሞ።
እሺ ልክ ናችሁ፣ ልክ አይደላችሁ? መልሱን ከነሱ እንጠብቃለን።
ሄብሮን አበበ፣ ኬብሮን አበበ።
ስለዚህ ማን ያገኛቸው?
አንተ ነገር
ገምተው ነው ማለት ነው።
ማን ያገኘው?
በግምት ነው የጠራሁት።
ሁለቱም አገኘ። በጣም አሪፍ። እንዴት ነበር አዲስ ዓመትን የምታሳልፉት? እስቲ
በአሪፍ መንገድ ነው የምናሳልፈው። ቤተሰባችን ጋር ተሰብስበን እህት ወንድሞች አንድ ላይ ከሩቅም ከቅርብም ያሉት አንድ ላይ ሁነን ከቤተሰብ ጋር ነው የምናሳልፈው። መንቶች ደግሞ ቤት ውስጥ ሲኖሩ ያው እያወዛገብን አንድ አይነት የባህል ልብስ ለብሰን እናከብራለን ማለት ነው። ሆያ ሆዬም ቢሆን ለአዲስ ዓመት መዳረሻ ያሉ በዓሎች እንደዛ ነው የምናከብረው።
ኪሩ እንግዲህ ሆያ ሆዬ በማለት ውስጥ አበባ በማዞር ውስጥ አዲስ ዓመት ይገለጻልና ከዚህ ጋር በተያያዘ ደግሞ መንታ ስለሆናችሁ የራሳችሁ ገጠመኝ እንዳላችሁ ሰምቻለሁኝ። እስቲ ምንድን ነው የገጠማችሁ?
የገጠመን ገጠመኝ ለቡሄ ለእንትን ነበር፣ ለአዲስ ዓመት ነበረ። ለአዲስ ዓመት አበባ ይሰጣል። ልጅ እያለን አበባ እየሳለን እንሰጥ ነበር እና በዛ ጊዜ እኔ በዚህ በኩል አንተ በዚህ በኩል ተባብለን የምንከፋፈለው ምክንያቱን አሁን ስትሰሙት ነው የምታውቁት። እና አበባ በምናዞር ሰዓት ለካ እሱ አበባ ያደረሰበት ቤት እኔም ላደርስ ልሰጥ ሄጃለሁ እና ከዛ ድጋሚ ስሰጥ ቅድም ሰጥተህ አልነበረ ወይ ተብዬ ድጋሜ ንግድ አደረግከው እኮ ንግድ አደረግከው እንዲህ ብለው ተዋ።
ዛሬ እንግዲህ አዲስ ዓመት ነው። ሄብሮንና ኬብሮንም የራሳቸው የሆነ በአዲስ ዓመት ገጠመኝ ይኖራቸዋል። አበባዮሽ ብዙ ጊዜ እንደማትጨፍሩ ሰምቻለሁኝና ግን በአንዱ የአበባዮሽ ዕለት አበባዮሽ እንደጨፈራችሁ ሰማሁኝ። እንደው ምንድን ነው የተፈጠረው የዛለት?
በጣም ትንሽ ልጆች ነበርን ይመስለኛል፣ ወይ 6 ወይ 7 ዓመታችን ቢሆን ነውና ቤት ውስጥ ብዙ ጊዜ በዓልን አብረን ስለምናሳልፍ ያው ከቤት እንድንወጣ እንትን አትልም። ለዛ ቤት እንግዶች ሌሎች ልጆች አበባዮሽ ሊጨፍሩ ሲመጡ ከእነሱ ጋር ጠፍተን ሄደን ስንጨፍር ዋልን ማለት ነው። ከዛ ቤት በዓል ተረስቶ እኛ ሙሉ ቀን ስንፈለግ ምናምን ታብዶ በቃ ማዘር የሌለ በቃ ልጆች የሚሆኑ ምናምን ብላ ከዛ ማታ የሌላ ሰፈር ሰው አግኝቶን የእሷ ልጆች እንደሆነ የሚያውቅ ሰው ማለት ነው ይዞን መጥቶ ምናምን ከዛ በቃ የዛን ቀን እንደዛ ተፈጠረ። ከዛ በፊትም አልጨፈርንም፣ ከዛ በኋላም አልጨፈርንም።
ተመልካቾቻችን እንግዲህ ይህን ቀረጻ ከማድረጋችን በፊት ሰብሰብ ብለን ተገናኝተን የተለያዩ ቦታዎች ሄደን prank ኦችን ስንሰራ ነበርና ቀደም ሲል የሰራነው በአኮ ቡና ተገኝተን ሁለት ሁለት አሁን እንደምታዩቸው ሆነው የሰሩት prank ነበርና ምን ነበር እስቲ የዛለት የገጠማችሁ? ሄብሮን ካንቺን ጀምርና ለተመልካቾች ደግሞ prank ኡን ጋብዘን እንመለሳለን።
መጀመሪያ ላይ ሁለት ሆነው ገቡና
ማናማ?
ኬቢና ኪሩቤል
በኬ በኬ የሚጀምሩት ገቡ። እሺ።
አብረው ገቡ። ከዛ ታዘዟቸው ምናምን ምናምን ነገር ከዛ ጠብቁልን ብለው ሽንት ቤት ገቡ። በዛ ፍጥነት እኔና ሱራ ገባን። ከዛ በኋላ እንግዲህ happen ያደረገውን ነገር ተመልካች እንዲያይ እንጋብዛለን ማለት ነው።
ወደ ህይወታችሁ መለስ ልበልና የትምህርት ጊዜያችሁን በዩኒቨርሲቲ ነው ያሳለፋችሁት፣ በተለያዩ ዩኒቨርሲቲዎች እና እንደው መንታዎች ሲባል እኛ የምናውቀው ለምሳሌ ልብ ለልብ እንደምትገናኙ፣ አንዱ እዛ ሆኖ የሚያደርገውን ነገር አንዱ እዚህ ሆኖ እንደሚያደርግ እንደዚህ አይነት ነገሮችን እንሰማለን። እንደው በእናንተ ህይወት ውስጥ እንደዚህ አይነት ነገር ገጥሟችኋል?
ዩኒቨርሲቲን በዚህ ምክንያት ነው ልንለያይ የቻልነው። አንድ ላይ መሆን እንችል ነበር፣ ግን አንዳንዴ መጋፈጥ ያለብንን ነገር መልመድ አለብን። መንታዎች ስትሆን በመልክ ብቻ አይደለም የምንመሳሰለው፣ ውስጣችንም የሆነ ቦንድ አለ እና ያንን bond break ለማድረግ ሳይሆን just በቃ ያለንን ግንኙነት ትንሽ ማላላት ነገር ነው የታሰበው እና የተለያየ ዩኒቨርሲቲ እንድንሄድ ያደረጉን family ናቸው። ያለን ነገር እስቲ ለየብቻችን ደግሞ ኑሮን ልመዱት የሚል ነገር ማለት ነው እና በሰዓቱ መጀመሪያ ላይ በጣም ከብዶን ነበረ። እኔ ራሱ ወደ ቤት ለመመለስ በጣም ብዙ ጊዜ ቤት እንትን ብያለሁ፣ ራሴንም እንትን ብዬ ነበር። ግን የሆነ ሰዓት ላይ እየለመድኩት መጣሁኝ እና የተለያየ ዩኒቨርሲቲ እኔ መቀሌ ዩኒቨርሲቲ፣ እሱ ወልቂጤ ዩኒቨርሲቲ 5 ዓመት ጨርሰን ተመልሰናል ማለት ነው።
ቻላችሁት ግን ብቸኝነቱ?
ይከብዳል። መጀመሪያ አካባቢ ይከብዳል። ከዛ በኋላ ግን ዩኒቨርሲቲ ያው ሌሎች ወንድሞችን ነው የምታፈራው ከዚህም ሂደህ፣ ስለዚህ ጓደኞች ጋር አብረህ ስትሆን ምናምን ብዙ እንትን አትለውም። ግን አለ የሆነ ስሜት አለ፣ feeling አለ፣ ስሜት አለ።
እነ ሄብሮን እና ኬብሮን ላይ አስተማሪዎቻችሁ እንዲሁም ጓደኞቻችሁ እናንተ መለየት ስላቃታቸው ክፍል ሁሉ እስከ መቀየር የደረሳችሁበት አጋጣሚ እንዳለ ሰምቻለሁ። እስቲ ያን ነገር ንገሩኝ።
ምንድነው ስማችን ሲጠራ ምናምን ምናምን ሁለታችንም ነው እኩል የምንጠራው። ሄብሮንም ከተባለ ሁለታችንም ነው ብድግ የምንለው፣ ኬብሮንም ከተባለ ሁለታችን ነው የምንነሳው። እና ድንገት አሞንም ከሆነ ሁለታችንም ስለሚያመን አንደኛዋ ለብቻ አትሄድም ምናምን ምናምን ነገር። እዛ መጨረሻ ላይ ሲያቅታቸው በቃ የተለያየ ክፍል ቢሆኑ ትንሽ የሆነ ማለት መገናኘታቸው ስለሚቀንስ ይለያይ ይሻላል ብለው የተለያየ ክፍል አደረጉን።
ግን እንደዛም ሆኖ ምንም የሚቀየር ነገር የለም። አንድ አይነት ጥያቄ እንጠይቃለን፣ አንድ አይነት ነገር እናደርጋለን። ከደከመኝ እዛ ከተኛች እኔም እዚህ እተኛለሁ። ብቻ ብዙ ነገራችን አንድ አይነት ነው። ለምን ምንድን ነው ሁለቴ ትማሪያለሽ አይነት ነገር፣ አንድ ለምን ሁለቴ ትመጫለሽ ተብላ ተመታ ታውቃለች። እሷ በስትክክል በጥፊ ምናምን ተመታ ታውቃለች። ሁለት ክፍል እንዴት እየቀያየርሽ ትማሪያለሽ ምናምን ተብላ ማለት ነው።
እኛ ጋርም እንደዚህ ነገር አጋጥሞናል። እንዴት መሰለህ፣ ትምህርቴን ምን ያህል ብትወደው ነው አለች። ሁለት class ገብተህ የምትማረው አለች። በህይወታችን አንድ class ብቻ ነው ተለያይተን የተማርነው 11 ያክል እና ፊዚክስ አስተማሪያችን ነበረች። ምን ያህል ትምህርቴን ብትወደው ነው ሁለት class የምትማረው አለች።
ሲቪክ አስተማሪ ነው እና እዛ ክፍል አስተምሯት እዚህ ክፍል ያየኛል እኔን። ከዛ ተደጋገመበት እና የመጀመሪያዎቹን ሳምንቶች በቃ ዝም ብሎ አለፋቸው ማለት ነው። የሆነ እንትን ብሎ ነው ያለፋቸው። ከዛ እየቆየ ሲመጣ ልክ እንደገባ ተናዶ ገብቶ ምናምን መጣና ምን ትሰሪያለሽ እዚህ ክፍል አለኝ። ክላሴ ነው ምናምን ነገር። ከዛ ተማሪው እየሳቀ ነው ገብቶታል ለተመሳሳይነት። ከዛ በጥፊ ሲመታኝ ደነገጥኩ ማለት ነው። እንዴ ምነው ምናምን ስለው ሁለት class እንዴት ትማሪያለሽ ምናምን ነገር፣ ይሄ እኮ ስነ ስርዓት አይደለም ነው። ኧረ መንትዮች ነን ምናምን ስለው ደነገጠ በጣም ማለት ነው።
ስምንተኛ ክፍል በህይወታችሁ አንድ happen ያደረገ ነገር ነበረ። በክፍል ውጤት አነስተኛ ሆኖ ሚኒስትሪ ላይ ሲመጣ ግን እናንተንም ያስፈነጠዘ ነገር እንደመጣ ሰምቻለሁና ምንድን ነው በመሀላችሁ የተፈጠረው?
አላወቅነውም የተፈጠረውን ጉዳይ። ግን ስምንተኛ ክፍል የተሰራው የ class ሰርተፍኬታችን በጣም የወረደ ውጤት ማለት ከሌላው ተማሪ አንጻር የወረደ አይደለም። እኛ የደረጃ ተማሪዎች ስለሆንን አንደኛ አንደኛ ወይ ሁለት ምናምን ነው የምንወጣው እና 7 እና 8 ይመስለኛል ያደረጉን እና እንደዚህ አይነት ውጤት መጣ። ሰርተፍኬቱ ሲመጣ አልጠበቅንም። በጣም ነው የደነገጥነው ምናምን። ከዛ በቃ ማዘርም በጣም ከፋት፣ ማለት እንዴት እንደዚህ አይነት ውጤት አመጡ የሚለው ነገር ማለት ነው። ከዛ ምንም አላልናትም። ለሚኒስትሪ በጣም ትንሽ ሳምንት ምናምን ነበር የሚቀረውና እማ እውነት እናሳይሻለን፣ ውጤታችን እናሳይሻለን ያልናት። ከዛ ከትምህርት ቤቱ የሁለተኛውና የሶስተኛውን ውጤት ይሁን አንደኛና የሁለተኛውን ውጤት ይዘን ወጣን ማለት ነው። I think 97 እና 98 ወይም 99 እና 98 እንደዛ ነገር አምጥተን ወጣን ማለት ነው።
Elementary ላይ በጣም በጣም ይቸገሩ ነበር አስተማሪዎች። አብሶ ጓደኞቻችን እንኳን በሆነ ነገር ይለዩናል አብረውን ስላደጉ። አስተማሪዎች ትዝ ይለናል S እና K ብለው ጥግ ጥግ አስቀምጠውናል class ውስጥ ማለት እና በቃ ከጓደኞቻችን ደግሞ በጣም የሚገርመኝ ነገር ልፈንክታችሁ የሚለው ነገር በጣም ነው የሚገርመኝ።
ይሄ የሴቶቹም ገጠመኝ ነው አይደለ?
ሁሉም በቃ አንዳችን ፈክቼ ምልክት ላድርግባቸው የሁሉ ነገር ነው።
ለመለየት።
አዎ።
ቅድም የአኮ ቡናን የአንድ ገጠመኝ ትዕይንት ወይንም prank ያደረጋችሁበትን ጋበዝን። አሁን ደግሞ በቸርችል ጎዳና እዛው እርስ በርስ ተያይዛችሁ አቅጣጫ፣ ሰዓት እየጠየቃችሁ ቆይታ ያደረጋችሁበት ሁኔታም ነበርና እሱን ለተመልካቾች ልንጋብዝ ነው።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት የመንትዮች ጨዋታ የተሰኘውን ልዩ የበዓል ዝግጅታችንን ነው። እየተከታተላችሁን ስለሆነ እጅግ በጣም ደስ ብሎናል። መንትዮቹ እንግዲህ ጥንድ ጥንድ ሆነው ያገኙትን ተጓዥ prank ሲያደርጉ ነበር። እንደወደዳችሁት ተስፋ እናደርጋለን። እናንተስ እንዴት ነው? አልወደዳችሁት?
በጣም በጣም ወደነዋል። በጣም ተዝናንተንበታል እኛ።
ስትሰሩትም ጭምር አይደል?
አዎ፣ normal ህይወታችን ላይ ሁሌ prank አለ። ሰው እኮ prank ይደረጋል። ግን እንደዚህ ደግሞ አስበህበት ምናምን ሲሆን ደግሞ more በጣም ደስ ይላል። በጣም።
እንደው ከዚህ ጋር በተያያዘ መንታ መሆን፣ አሁን ለምሳሌ እኔ መንታ የለኝም፣ ግን በቃ ሌሎች ወንድሞች አሉኝ። ከነሱ ጋር ሀሳቤን ገልጬ ማድረግ ያለብኝን ነገር አድርጌ በነፃነት እኖራለሁ። እንደው መንታ መሆን ምንድነው የተለየ ጥቅም ያለው? ከሴቶች ልጀምር። እሺ፣ ይኸው።
ለምሳሌ እኔ የሆነ ስሜት ቢሰማኝ ከቤተሰቦቼ ወይም ማለት ከሌሎች ቤተሰቦቼ ወይም ከጓደኞቼ ልደብቃቸው እችላለሁ። ከእሷ ግን በምንም ታምር ልደብቃት አልችልም። ማለት የፈለገ ደስተኛ ለመምሰል ብሞክር፣ ለምሳሌ ከፍቶኝ ቢሆን የፈለገ ደስተኛ ለመምሰል ብሞክር አይደለም የተሰማኝን ስሜት የተሰማበትን ምክንያት ራሱ ታውቀዋለች። በጣም ብዙ ጊዜ ማለት ነው። ማለት የሆነ ነገር የዋልኩበትን ቦታ ካወቀች፣ actually ብዙ ጊዜ አንድ ላይ ነው የምንውለው፣ ግን የሆነ አካባቢ የነበረውን ነገር ካወቀች ምናምን የተፈጠረውንም ነገር እኔ ሳልነግራት ታውቀዋለች። ከዛ እኔ አልነግርም ስላት ምንድነው የምታደርገው? ይሄ ነው አይደል የተፈጠረው ብላ ነው የምትጠይቀኝ። ከዛ የተፈጠረው ነገር ይሆናል ማለት ነው። እንደዚህ አይነት ነገሮች በጣም ደስ ይላሉ። ማለት እኔ በቃ የሚረዳኝ ሰው አልፈልግም፣ ማለት እሷ ትረዳኛለች ከማንም የበለጠ ማለት ነው።
ስለዚህ ጓደኛሽም ጭምር ናት።
አዎ።
መንታ እንዳልኩ ከመልክ ከመመሳሰል ውጪ ውስጣዊ ቦንድ አለው፣ ግንኙነት አለው እና እሱ ነገር ምንድነው የሚጠቅመን መሰለህ? በ real life ኣችን ላይ እርስ በርሳችን ያለን ግንኙነት አብሮ የመስራት፣ አብሮ የመማር፣ አብሮ የማደግን ነገር ይዞ ይመጣል እና ከኔና ከሱም ውጪ ሌላ ሰዎችን በእኛ መካከል ለማስገባት አይከብደንም እና ውስጣችን ያለ ግንኙነት ውስጥ ለውስጥ እስከ መስተዋወቅ ድረስ ስለሆነ በዛ way ይጠቅመናል። አብሮ ለመስራት፣ አብሮ ለመኖር ይሆነናል።
መልካም። እንደው አሁንስ በምን አይነት ሁኔታ ላይ ነው የምትገኙት? ምንድን ነው የምትሰሩት?
አሁን እየሰራን ያለ ነው art ኡ ላይ ነው፣ በደንብ እየሰራን ያለ ነው። የ gift ኦችን አንድ ላይ በማድረግ ማራቶን building ላይ ሱቅ ከፍተናል እና መጥተው መጎብኘት ይችላሉ። 21 ቁጥር ማራቶን ህንጻ ማለት ነው። እና ሁለተኛው ስራችን ደግሞ entertainment ላይ ነው። ሱራ ኪራ Twins የሚል የቲክቶክ ቻናል አለን። የዩቲዩብም ኪራ ሱራ Twins የሚል የቲክቶክ የዩቲዩብ ቻናል አለ። ሁለቱ ላይ ሰው የሚፈልጋቸውን ነገሮች twins ኦች ያለንን potential አውጥተን ለመጠቀም እንዲረዳን ያንን የዩቲዩብ ቻናል ከፍተናል እና entertainment ኡ በጣም አቀባበሉ በጣም ጥሩ ነው።
አሁን እኛ እናንተን ስናያችሁ እንደነቃለን፣ ያው መንታ በመሆናችሁ። እናንተም ቀደም ብላችሁ እነሱን ስታዩ የሆነ ደስ የሚል ስሜት ተፈጥሮባችኋል። እንደው መንታዎች የምትገናኙበት አጋጣሚ አለ? ሌሎች ከእናንተ ውጭ ያሉትን የማግኘት አጋጣሚው ገጥሟችሁ ያውቃል?
Twins ኦች አንድ ላይ መስራት እንትን የለንም፣ የመገናኘት ነገር መንገድ ላይ ስንተያየ ራሱ ስንተላለፍ ይሁን እነዚህ twins ኦች ምናምን ተባብለን ነው የምንተላለፈው።
ከሌላው ህብረተሰብ በላይ መንታ ሲያይ ሰው በጣም እንትን ይሆናል፣ ማለት attract ይደረጋል። ለዛ ያንን ነገር ተጠቅመን በጣም ብዙ ነገሮችን መስራት እንችላለን። ለምሳሌ እኔና ሄቪ like ስነ ጽሁፍ ላይ ምናምን የምንሞክራቸው ነገሮች አሉ አይደል? ለዛ ሰውን ማስተላለፍ የሚፈለጉ መልእክቶች ካሉ በእንደዚህ አይነት መንገዶች ማስተላለፍ ይቻላል።
Twins ኦች ብዙ ጊዜ ሲወለዱ ሶስት twins ኦች አሉ፣ ሁለት twins ኦች አሉና የኛ ማህበረሰብ ደግሞ ዝቅተኛ የኑሮ